እንደምን ዋላችሁ? ክብር ለእግዚአብሔር ይሁን። ሁሉ ሰላም ነው ወይ? ኢየሱስ ጌታ ነው። ዛሬም ያው ትምህርታችንን እንቀጥላለን። ባለፈው ሳምንት እንደምታውቁት snow ነበረ። በ snow ምክንያት ፕሮግራም አልነበረንም። ብዙዎቻችሁ በዛ ሰዓት ለአንዳንዶቻችሁ ደውያለሁ። በፕሮግራም ሰዓት ላይ እየጸለያችሁ ነበር፣ እያነበባችሁ ነበር እና የእግዚአብሔርን ጊዜ ለእግዚአብሔር ስለሰጣችሁ በጣም አርጌ ለ appreciate ላረጋችሁ እፈልጋለሁ። ክብር ለጌታ ይሁን። ዛሬ ያው ካቆምንበት ነው ትምህርታችንን የምንቀጥለው። የምናየው ባለፈው the spirit of counseling የሚለውን ነበር ያየነው። ዛሬ ደግሞ የምናየው the spirit of power የሚለው ነው ማለት ነው። ወይም የኃይል መንፈስ፣ የኃይል መንፈስ። እግዚአብሔር በዚህ ጉባኤ ውስጥ በሚለቃቸው ትምህርቶች በሕይወታችሁ ውስጥ ድንቅ የሆነን ነገር ታገኛላችሁ። ወይም ደግሞ ከዚህ በፊት ወደማታውቁት ልምምድ ውስጥ ሕይወታችሁን ማስገባት ትጀምራላችሁ። Life ኣችሁ ለውጥ የሚኖረው ወደ አንዳንድ ልምምዶች ውስጥ ለመግባት እግዚአብሔር በሚያስተምረን ትምህርት ውስጥ ራሳችሁን መክተት ስትጀምሩ ነው። ስለዚህ ዛሬ የኃይል መንፈስ የሚለውን እናያለን ማለት ነው። እንደምታውቁት የ seven spirit መንፈስ ወይም የሰባቱ መንፈሶች የሚለውን ነው እያየን ያለ ነው። ከሰባቱ መንፈሶች the spirit of power የሚለውን ዛሬ እናያለን። መጽሐፍ እንደሚል ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። የእግዚአብሔር መንፈስ፣ የኃይል መንፈስ፣ እግዚአብሔርን የመፍራት መንፈስ፣ የምክር መንፈስ፣ የጥበብ መንፈስ፣ የእውቀት መንፈስ፣ የማስተዋል መንፈስ እያለ የተናገራቸውን ማለት ነው። ስለዚህ ዛሬ የምናየው the spirit of power የሚለውን ይሆናል። በዚህ ውስጥ ብዙ ድንቅ ነገሮችን እናያለን። ክብር ለጌታ ይሁን። ሲጀምር እግዚአብሔር ነገሮችን ሲሰራ ወይም ደግሞ እግዚአብሔር የእሱ የሆነውን ማንነት ለትውልድ የማካፈል ፕሮግራም ነው ያለው በአዲስ ኪዳን ውስጥ። እግዚአብሔር በአዲስ ኪዳን ውስጥ አሰራሩ በትውልዱ መካከል የእሱ የሆነውን ሕይወት፣ የእሱ የሆነውን ጥበብ፣ የእሱ የሆነውን ማስተዋል፣ የእሱ የሆነውን ክብር፣ የእሱ የሆነውን አደራረግ መግለጥ ነው ወይም ደግሞ share ማድረግ ነው። ኢየሱስ ጌታ ነው። አንዳንድ ሰዎች ስለ እግዚአብሔር ሲገምቱ እንደዚህ ይላሉ፣ እግዚአብሔር ሰማይ ሆኖ የሰው ልጆችን አምልኮ የሚቀበል፣ የሰው ልጆች እንዲፈሩትና እንዲንቀጠቀጡለት የሚያደርግ፣ የሰው ልጆች በጣም ካልፈሩትና ካልተንቀጠቀጡለት በቃ የሆነ ነገር የሚያደርግ፣ ክብሩን ጠብቆ እነሱም የራሳቸውን ክብር ጠብቀው ተከባብረው እንዲኖሩ እሱ የተፈራ በቃ የሚያስጨንቅ ሆኖ በግርማው ቁጭ ብሎ ብርሃን ለብሶ ሌላው እየፈራ እየተንቀጠቀጠ እየተጨነቀ የሚገዛ ነው የሚመስላቸው። ነገር ግን እግዚአብሔር እንደዛ አይደለም። እስቲ አባቴ እንደዛ አይደለም በሉ። እግዚአብሔር ፍቅር ነው። እግዚአብሔር ሕይወቱን share ሊያደርገን ነው የመጣው። እግዚአብሔር እሱነቱን ሊያካፍለን ነው የመጣው። እግዚአብሔር በእሱ ማንነት ውስጥ ያለውን የክብሩን ማንነት ለእኛ ሊሰጠን ነው የመጣው እንጂ ራሱን ከፍ አድርጎ ሊጨቁነንና ሊገዛን አይደለም የመጣው። ኢየሱስ ጌታ ነው። በጣም ስንወደውና ስንቀርበው ሲገባን በፍርሃትና በመንቀጥቀጥ ሳይሆን ነው። እግዚአብሔር ምንድን ነው? ኃያል ነው፣ powerful ነው፣ mighty ነው። ኢየሱስ ጌታ ነው። ይሄ ኃያል አምላክ ነገር ሁሉ በኃይል እንደሚሰራ ያውቃል። መጽሐፍ ሲናገር ስለ እግዚአብሔር በኢዮብ መጽሐፍ ምዕራፍ 36 ከቁጥር 22 ላይ እንደዚህ ይላል፣ እነሆ እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል ይላል። እነሆ እግዚአብሔር በኃይሉ ከፍ ያለውን ነገር ምን ይላል? ያደርጋል። አሁን ኃይል ማለት ትርጉሙ የማድረግ ብቃት ማለት ነው። የሆነን ነገር የመፈጸም ብቃት፣ የማከናወን ብቃት ማለት ነው። ስለዚህ እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል። ፍጥረትን ሰርቷል። ነገሮችን ሁሉ አድርጓል። በምኑ? በኃይሉ። ያንን ኃይሉን ወደ ሰው ልጆች ደግሞ ምን ማድረግ ፈለገ? ማካፈል። የሚገርማችሁ ነገር ደቀ መዛሙርቱ ከኢየሱስ ክርስቶስ ከተማሩ በኋላ፣ ከትንሣኤ በኋላ ተነሳና እንደዚህ አላቸው፣ እናንተ የኔ ደቀ መዛሙርቶች ኃይልን እስክትቀበሉ ድረስ በኢየሩሳሌም ቆዩ። ምን እስከምትሉ? ኃይልን እስክትቀበሉ ድረስ ወይም የማድረግ ብቃትን፣ የማከናወን ብቃትን እስክታገኙ ድረስ በኢየሩሳሌም ቆዩ አላቸው። ያ ኃይል ሲመጣ ነገሮችን ማድረግ ትጀምራላችሁ። ከዛ ኃይል በፊት ነገሮችን ለማድረግ ብትሞክሩ የተሳካ ድርጊት ላታደርጉ ትችላላችሁ። ነገር ግን ኃይል በመጣ ጊዜ፣ በኢየሱስ ክርስቶስ ስም ዛሬ ማታ ያ ኃያል አምላክ በሕይወታችሁ በውስጣችሁ የገባውን ኃይል ይገልጠዋል። ኢየሱስ ጌታ ነው። ያንን ኃይል እንድትቀበሉ፣ share እንድታደርጉ ነው የፈለገው። በእርሱ ዘንድ ያለውን አቅም፣ በእርሱ ዘንድ ያለውን ጉልበት፣ በእርሱ ዘንድ ያለውን የማድረግ ብቃት። Church የተቀመጠችበት ዋና ዓላማ ክርስቶስን ወክላ እንድትሰራ ነው፣ እንድታደርግ ነው፣ እንድታከናውን ነው እንጂ የሃይማኖት ቡድን ሆና ceremony እየፈጸመች ወይም ደግሞ በ social life ስርዓት እንድትኖር አይደለም። ሰማይ ለቤተ ክርስቲያን የወሰነው ኃይል አለ። ቤተ ክርስቲያን ደግሞ አንተ ነህ፣ አንቺ ነሽ። ክብር ለጌታ ይሁን። በዛ በ church ክብር ውስጥ እግዚአብሔር ለሰው ልጆች share ያደረገው፣ በክርስቶስ የሰጠው ምን አለ? ብቃት አለ። እስቲ በእኔ ውስጥ በሉ፣ ብቃት አለ፣ ኃይል አለ፣ የማድረግ ጉልበት አለ።
የማድረግ ጉልበት አለ።
ና የምለው ይመጣል፣ ሂድ የምለው ይሄዳል።
ና የምለው ሂድ የምለው ይሄዳል።
እንደዛ አይነት ኃይል በእናንተ ውስጥ አለ።
ኢየሱስ ጌታ ነው። በእኛ ውስጥ አለ። ምንም ነገር ቢመጣ የዛን ነገር ለመፍታት የሚሆን ብቃት፣ ኢየሱስ ጌታ ነው። ያንን የማስወገድ ብቃት፣ ያንን አልፎ የመሄድ ብቃት። እስቲ እኔ በሉ፣ በክርስቶስ ሆኜ ብቁ ተደርጌያለሁ፣ ኃያል ተደርጌያለሁ።
እኔ በክርስቶስ ሆኜ ብቁ ተደርጌ ኃያል ተደርጌ
መጽሐፍ እኮ ሲጠራን እኮ ኃያል ሆይ ብሎ ነው የሚጠራን። ምን ሆይ?
ኃያል ሆይ።
ኃያል ሆይ፣ በጉብዝናና በውበት ሰይፍን በወገብህ ታጠቅ ይላል አይደለ? ኃያል፣ የኃይልን መንፈስ ነው የሰጠን እግዚአብሔር። ኃይል ማለት በግሪኩ ዱናሚስ ይለዋል። ዱናሚስ ማለት ለምሳሌ ተራራ ምናምን አስፋልት ለማድረግ ከፈለጋችሁ ዱናሚስ የሚባለው ነገር ሲተኮስ ከፍ ያለውን ተራራ ዝቅ ሜዳ ያደርገዋል ማለት ነው። ሜዳ ያደርገዋል። ትልቅ የነበረውን ነገር ያዋርደዋል። በቃ በአይናችሁ ፊት በጣም የሚገርም የነበረውን ነገር ዝቅ ያደርገዋል። ለዚህ ነው መጽሐፍ ሲናገር መጥምቁ ዮሐንስ ወደዚህ ዓለም ሲመጣ አዋጅ እየነገረ መጣ፣ እያወጀ። ከዚህ በኋላ ከፍ ያለው ዝቅ ይላል፣ ዝቅ ያለው ከፍ ይላል፣ ሰረጓጉጡ ሜዳ ይሆናል፣ ስጋ ለባሽ ሁሉ የእግዚአብሔርን ክብር ያያል አለ። ያንን ከፍ ያለውን ዝቅ የሚያደርገው፣ ዝቅ ያለውን ከፍ የሚያደርገው፣ ሰረጓጉጡን ሜዳ የሚያደርገው የእግዚአብሔር ኃይል ነው። ያ የእግዚአብሔር ኃይል ደግሞ ባንተ ውስጥ አለ። አሜን በል። ከዚህ ሰዓት ጀምሮ በኃይል መንፈስ ውስጥ ራሳችሁን count ማድረግ አለባችሁ። እኔ በክርስቶስ ኢየሱስ ኃይለኛ ተደርጌያለሁ ወይም የኃይል መንፈስ ወደ እኔ መጥቷል ማለት አለባችሁ። ኃይል ማለት እናንተ ሊጋፋችሁ ወይም ሊመታችሁ ወይም ሊያስወግዳችሁ የሚመጣውን ነገር exist ማድረግ ወይም ደግሞ በልጦ መገኘት ነው። እስቲ ምንም ነገር በፊቴ አይቆምም በሉ።
ምንም ነገር በፊቴ
አንድ ሰው ምንም ነገር በፊቴ አይቆምም ለማለት በውስጡ ያንን የሚያሸንፍ ኃይል ሊኖረው ያስፈልጋል። ያ ኃይል ከሌለው እንዴት ብሎ ያንን ቃል ሊያወጣ ይችላል? እስቲ ኢየሱስን ተመልከቱት። እንደዚህ አለ፣ የዚህ ዓለም ገዢ አለ ወደ እኔ ይመጣል። የዚህ ዓለም ገዢ ምን ይላል? ወደ እኔ ይመጣል። ነገር ግን አለ በእኔ ላይ አንዳች የለውም። ኢየሱስ ጌታ ነው። በእኔ ላይ አንድም አቅም የለውም። እኔ አሸንፌዋለሁ ወይም አሸንፈዋለሁ። እኛ ራሳችንን count የምናደርገው ክርስቶስ ኢየሱስ በሰራው ነው። እሱ ሰርቶ ከፈጸመ፣ እሱ ካሸነፋቸው፣ እኛ ደግሞ አብረን ምን አድርገናል? አሸንፈናል። እሱ ድል ካደረገ እኛ አብረን ድል አድርገናል። ስለዚህ እሱ ምን አለ? ነገሮች ወደ እኔ ይመጣሉ። የዚህ ዓለም ገዢ ወደ እኔ ይመጣል፣ በእኔ ላይ ግን አንዳች የለውም። ለምን? ያ power፣ ያ ኃይል የክፉን ኃይል ምን የሚያደርግ ነው? የሚሽር ነው። ሞት መጥቶ አይይዝህም። በሽታ መጥቶ አይይዝህም። ጭንቀት መጥቶ አይይዝህም። ፍርሃት መጥቶ አይይዝህም። ለምን? ያንን የሚውጥ የእግዚአብሔር ኃይል ባንተ ውስጥ አለ። ኢየሱስ ጌታ ነው። ሰዎች ግራ ይጋባሉ፣ ይጨነቃሉ። ለምን? ከነሱ ጋር ያለው ኃይል ምን እንደሆነ አያውቁም። ኃይል ካልተጠቀምክበት፣ የኃይል መንፈስ ካላወጣኸው፣ በዛ ራስን ቆጥረህ ካልገባ ካልወጣ፣ የተቀመጠ መዝገብ ውስጥ የተቀመጠ ሁሉም ነገር power አለው፣ ኃይል አለ። የገንዘብ ኃይል አለ፣ የጥበብ ኃይል አለ፣ የእውቀት ኃይል አለ። እነዚህ ነገሮች በውስጣቸው ምንን የያዙ ናቸው? አቅም ያላቸው ነገሮች ናቸው። ነገር ግን የአንዱን ኃይል አንዱ ሲውጠው የመሸነፍ ወይም ደግሞ ያለመታየት፣ ጎልቶ ያለመውጣት ነገር ይኖራል። መጽሐፍ ሲናገር እንደዚህ ይላል። ይሄ ክፍል በጣም አስደናቂ ነው። መክብብ 9 ከ13 እስከ 16 ያለውን ይትባረክ ያነብልናል። መክብብ 9 ላይ አሁን ያልኩትን ነገር በደንብ ሊያብራራልን ይችላል። ኢየሱስ ጌታ ነው።
አዎ፣ ከ13 እስከ 16።
ከፀሐይ በታችም ይህን ጥበብ አየሁ፣ እርሷም በእኔ ዘንድ ታላቅ መሰለችኝ። ታናሽ ከተማ ነበረች፣ ጥቂቶች ሰዎችም ነበሩባት። ታላቅ ንጉሥም መጣባት፣ ከበባትም፣ ታላቅ ግንብም ሰራባት። ጠቢብ ድሃ ሰውም ተገኘባት። ያችንም ከተማ በጥበቡ አዳናት። ያን ድሃ ሰው ግን ማንም አላሰበውም። እኔም ከኃይል ይልቅ ጥበብ ትበልጣለች፣ የድሃው ጥበብ ግን ተናቀች፣ ቃሉም አልተሰማችም አልሁ።
ኢየሱስ ጌታ ነው። እዚህ ጋር ያለው ምንድን ነው የሚለው? አንድ ታላቅ ከተማ ነበረች፣ ጥቂት ሰዎች ነበሩባት። በጣም የሚገርም ትልቅ ኃይለኛ ሰው መጣና ከተማዋን ከበባት፣ ቅጥር ሰራባት። ሰዎቹን በተጽዕኖ ስር ምን አደረጋቸው? አሳደራቸው፣ ጫና አደረገባቸው። ነገር ግን በዛ ከተማ ውስጥ ድሃ ግን ምን የሆነ ጠቢብ የሆነ ሰው ነበረ። አያችሁ፣ የጥበብ ምን አለው ማለት ነው? ኃይል አለው። ጥበብ በውስጡ ኃይል አለው። ያ ድሃ ጠቢብ ሰው ከተማዋን በጥበቡ አዳናት ይላል። በውስጡ ባለው ነገር አዳናት። ነገር ግን የዛ የድሃ ጥበብ ምን አለ ይላል? ተናቀ። አድኗል፣ ሰርቷል፣ የሆነ ነገር አድርጓል። ነገር ግን ጥበቡ ምን አለ? ተናቀ። ለምን? ያኛው ደግሞ ትልቁ ሰውዬ የገንዘብ ኃይል አለው፣ power አለው። ምለው ገብቷችኋል? ከተማን ያዳነው ድሃ ጠቢብ ሰው ነው። የጠቢቡ ወይም የድሃው ጥበብ እንዲናቅ ያደረገው ደግሞ ሌላ አለ፣ የገንዘብ ኃይል። የድሃው ጥበብ ተረሳ፣ አልታሰበም። ከተማን ያህል አድኖ በኢየሱስ ክርስቶስ ስም በነገር ሁሉ ኃይለኛ የሚያደርግ፣ በምንም exist የማይደረግ የኃይል መንፈስ ሆነላችሁ። ከውስጣችሁ የማይጠፋ ሁሉን የሚውጥ እንደ ሙሴ በትር ማለት ነው። ክብር ለጌታ ይሁን። እንደ ሙሴ በትር የሆነ፣ እነሱ የሆነ ነገር ሲያደርጉ እሱም የሆነ ነገር ያደርጋል። እሱ የሆነ ነገር ሲያደርግ እነሱም ያደርጋሉ። እሱ የሆነ ነገር ሲያደርግ እነሱም ያደርጋሉ። መጨረሻ ላይ ሙሴ በትራቸውን ሲጥሉ የሁሉም በትር ምን ሆነ ይላል? እባብ ሆነ። የሙሴ በትር የጠንቋዮቹን በትር ምን አደረገች? ዋጠች፣ ወሰደች። የሚቀጥለውን ተመሳሳይ ነገር ማድረግ አልቻሉም። በሙሴ በትር የማንም ሰው ሊያሸንፈው የማይችል ኃይል ተገለጠ። በክርስቶስ ኢየሱስ በተሰራው ስራ በአንተ ውስጥ የተቀመጠው ኃይል ማንም ሊቋቋመው አይችልም። እስቲ አሜን በሉ። ማንም ሊቋቋመው አይችልም። ሰዎች በእነሱ ውስጥ ያለውን ኃይል መጠቀም የማይችሉት ለምንድን ነው ሲባል፣ እነሱ መጀመሪያ በውጭ ያለውን ኃይል ኃይለኛ ነው ብለው ጨርሰዋል። ከኔ ይበልጣል ብለው ጨርሰዋል። ይሄ በሽታ ይገለኛል ብለው ጨርሰዋል። አምነዋል። ከዚህ ነገር መውጣት አልችልም ብለው ጨርሰዋል። ከዚህ ሁኔታ ማምለጥ አልችልም ብለው በውስጣቸው ወይም በሀሳባቸው defeat ሆነዋል፣ ተሸንፈዋል። ለዚህ እኮ ነው ሰዎች ኃጢአት የሚገዛቸው አስቀድመው በሀሳባቸው ምን ሲሉ ነው? ሲሸነፉ ነው። ነገር ግን የእግዚአብሔር ቃል ሲናገር ከምንም ነገር በላይ፣ ከኃጢአት በላይ እንኳን እንድንሆን እግዚአብሔር የጸጋን ኃይል በላያችን ውስጥ አስቀምጧል። ኢየሱስ ጌታ ነው። ማንም በእኛ ላይ ጉልበት እንዳይኖረው። እስቲ ሮሜ ምዕራፍ 8 ላይ ሄደን ምን ያህል በውስጣችን ያለው ብቃት እውነት እንደሆነ እናረጋግጣለን። ሮሜ ምዕራፍ 8 ከቁጥር እንደዚህ ይላል። ከቁጥር 30 ጀምሮ አነበዋለሁ። ከቁጥር 28 ጀምሮ አነበዋለሁ። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ወስኗል።
ወስኗል።
አሁን ሰማይ ወስኗል። ማንን እንድትመስሉ? ክርስቶስን እንድትመስሉ። ክርስቶስ ደግሞ በነገር ሁሉ በኃይል ነው የተገለጠው። አስቀድሞ ምን ብሏል? ወስኗል። አስቀድሞ ወስኗልና አስቀድሞም የወሰናቸው እነዚህን ደግሞ ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ጳውሎስ ግራ ገባው። አንተ የምትተኛ አለ፣ ንቃ፣ ከሙታን ተነሳ፣ ክርስቶስ ምን ይልልሃል? ያበራልሃል። ለምን በተሰጠ ነገር ላይ እንኳ conscious አይደለህም። ለምንድን ነው እንደ ክርስቲያን መኖር ያቃተን? ዱናሚስ ሲሆን ውጦ ማለፍ የሚችለው፣ ሰብሮ መሄድ የሚችለው፣ በሚቀጥለው ምዕራፍ ላይ እንግዳ ነገር መስራት የሚችለው ያንን ማየት አቅቶናል። በኢየሱስ ስም አይኖቻችሁ ይከፈቱ። ያ በክርስቶስ የተሰራውን ታዩት ዘንድ ሞት ቢሆን ሕይወትም ቢሆን አለ። ይቀጥልና እንደዚህ ይላል፣ መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆኑ በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ ይላል። በወደደን በእርሱ ከአሸናፊዎች ምን እንላለን? እንበልጣለን። ይሄ ማለት ብቃት ማለት resist የሚያደርግህን ነገር አልፈ መሄድ ማለት ነው። በዛ ነገር ላይ ኃያል መሆን መብለጥ ማለት ነው። ያ የብልጫ መንፈስ ደግሞ በክርስቶስ ኢየሱስ ተሰጥቶሃል። እስቲ አንዴ ተሰጥቶኛል በሉ።
ተሰጥቶኛል።
ሁሉን የመቻል ወይም ደግሞ ሁሉን መቻል ሲባል እንዴት ነው የምታስቡት? አሁን መጽሐፍ እንደዚህ ይላል፣ እግዚአብሔር ምንድን ነው? ሁሉን ቻይ ነው አይደለ? ሁሉን ቻይ ነው። ሁሉን ይሰራል፣ ሁሉን ያደርጋል፣ ሁሉን ያከናውናል፣ ሁሉን ይፈጽማል። በዙፋኑ ላይ ሆኖ ሰርቶ ማሳይቷል አይደለ? ኢየሱስ ወደዚህ ምድር መጣና እንደዚህ አለ፣ የሚያምን አለ ሁሉ ይቻለዋል። የሚያምን ሁሉ ምን ይለዋል? ይቻለዋል። ይህንን ተራራ እንኳን ከዚህ ተነቅለህ ወደ ባህር ልብ ሂድ ብትሉት ምን ይላል? ይታዘዛል። ኢየሱስ እያስተማረ ያለው በእኛ ውስጥ ያለው ብቃት በሁኔታዎች ላይ እንዲገለጽ በሉት ነው የሚለው። አርጉት። በውስጣችሁ ያለውን ብቃት በእምነት አንቀሳቅሱት። ለምን የኃይልን መንፈስ እግዚአብሔር ምን ብለዋል? ሰጥቶሃል። መጽሐፍ በትንቢት ሲናገር ምን ይላል? የኃይልን በትር ከጽዮን ይልክልሃል። እስቲ የኃይል በትር በሉ፣ ከጽዮን ተልኮልኛል።
ጽዮን ተልኮልኝ።
የኃይልን በትር ከጽዮን ይልክልሃል። በጠላቶች መካከል ግዛ። በጠላቶች ፊት ለፊት ምን በል? ግዛ። የተጠራኸው ለመግዛት ነው እንጂ ለመገዛት አይደለም። ለምን? የኃይል በትር ከጽዮን ተልኮልሃል፣ ተልኮልሻል። ያንን የኃይል በትር ምን ማድረግ አለብህ? መጠቀም አለብህ። እንድትገዛ ነው የተጠራኸው፣ እንድትገዛ። Sometimes እኮ ያመኑ ክርስቲያኖች እየፈሩ ይሄዳሉ። እንኳን በአጋንንት ላይ ስልጣን እንዳላቸው ኃይል እንዳላቸው ተውትና በቃ ዛሬ አጋንንትን የሚያስወጣ አገልጋይ መጥቷል ከተባለ እኔ ውስጥ ይኖርብኝ ይሆን እንዴ ብለው የሚፈሩ አሉ። ያስጮኸኝ ይሆን እንዴ የሚሉ አሉ ማለት ነው። እንኳን በዛ ነገር ላይ ይበልጥ shine ሊያደርጉ ይቅርና ለምን የሰሙት ቃል እንደዛ እንዲሆኑ አድርጓቸዋል። ደቀ መዝሙር እንደ መምህሩ ነው። መምህሩ እንደነገረው ነው፣ እንደተማረው ነው። አቅሙ እንደዛ ይሆናል። ለምን ይመጡና እንደዚህ ይሏቸዋል፣ በል ዛሬ እዚህ ጋር አለ ምናምን ብለው ያስፈራሯቸዋል። ልክ ሲፈሩ አስታውሳለሁ። የዛሬ ስንት ዓመት እንደሆነ አላውቅም። የሆነች እህት እንደዚህ አይነት ምስክርነት ነገረች። እስቲ እኔ ነፃ ሰው ነኝ በሉ፣ በጠላት ኃይል ላይ በሉ ኃይል አለኝ።
እኔ ነፃ ሰው በጠላት ኃይል ላይ ኃይል አለ።
አስታውሳለሁ። አንድ ቀን ዳግመኛ የተወለደ ልጅ የመጀመሪያ ቀን ኢየሱስን ተቀብሎ አጋንንት የጣለው ሰው ነበርና እስቲ በኢየሱስ ውጣ በለው አለ። እንግዲህ ዛሬ ነው ጌታን የተቀበለው ማለት ነው። ሁላችንም እየቀለድን ነበረ በዛ በሰይጣኑ ማለት ነው። ልክ ዛሬ ጌታን የተቀበለ ልጅ አውቃዋለሁ። አሁን ዝም ብለህ በጌታ በኢየሱስም ውጣ በለው ማለት ነው። በጣም በቃ ሲወራጭ ምን ሲል ምናምን no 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 አለ ፓስተራችን። ማስወጣት ያለበት የመጣ ልጅ ነው። በል በኢየሱስ ስም ውጣ በለው አለ። ቆመና በጌታ በኢየሱስ ስም ውጣ ሲል ለቆ ሄደ። ስንት ቀን ነው በጌታ ከሆነ? እስቲ አንዴ አንድ ቀን በሉ። Immediately ነው የኃይልን መንፈስ ምን ያደረገው? የተቀበለው። እና ያቺ ስትመሰክርልኝ ምን አለች? የሆነ ኮንፈረንስ ላይ በስብሰባው ላይ ተቀምጠን እያለ አንድ ወንድም ያገለግላል። እያገለገለ እያለ እንደዚህ አለ፣ አሁን እዚህ አካባቢ የአጋንንት መንፈስ አለ፣ በጌታ በኢየሱስ ስም ጩህ ሲል ጸጥ አለ። ጸጥ አለ። ከዛ በል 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 ብያለሁ፣ ውጣ ውጣ ሲል አሁንም ጸጥ አለ። በእነዚህ አምስት ወንበሮች አካባቢ ነው ያለው ሲል አምስቱ ወንበር ላይ ያሉ ሰዎች ልባቸው ድም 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 ደነገጡ። ማለት እኔ ነኝ እኔ ነኝ ሁሉም ሰው ማለት ነው። አዎ አዎ፣ በል በል በል፣ ተጨነቅ ተጨነቅ፣ ጩህ ጩህ እያለ በል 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 ሲል አምስቱ ወንበር ላይ ያለው ሰው ጭንቅ በጭንቅ ማለት ነው። ተረበሸ፣ ግራ ተጋባ፣ ጭንቅ ሆነ። ከዛ በኋላ መጣ ወደዛ ወንበር አለች። ጠጋ እንደዚህ እንደዚህ መታ መታ፣ በል በል ጩህ ጩህ፣ አስጨንቅ ያለው ልቀቅ፣ በል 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 ሲል መጨረሻ ላይ እኔ ነኝ አልኩኝና ዋይ ብዬ ጮህኩ አለች። ዋይ ብዬ ስጮህ yes ተገኘ፣ ናውጣ ራሱን ገለጠ ተባለ። ወጣ ሲል ዋይ በል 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 ውጣ ከዚህ ሲባል በቃ የለም። ልጅቷ ደንግጣ ነው የጮኸችው። እምለው ይሰማችኋል? ሲጀምርም ገና አምስተኛ ወንበር ሲባል በቃ እኔ ነኝ ብላ ጨርሳለች። አንዳንድ ሰዎች አላችሁ እንደዚህ የምትፈሩ እዚህም ማለት ነው። ዛሬ የምስራች እነግራችኋለሁ። እናንተ ከጠላት ኃይል በላይ ናችሁ። እርግጠኛ ሁኑ ዳግመኛ ለመወለዳችሁ። በኢየሱስ ክርስቶስ ስም በጠላት ኃይል ሁሉ ላይ ኃይል ሆኖላችኋል። ያ የድምፁ ኃይል ልጅቷን አሸበራት፣ ግራ አጋባት። ቢሉት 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 አልወጣ አለ። መጨረሻ ላይ ጸሎት ክፍል ትሂድ ተባለ። ጸሎት ክፍል ሄደች። እዛ ጸሎት ክፍል ውስጥ ገብታ ሲጸለይላት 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 ተጮኸ። ምንም በቃ የሚወጣ ነገር የለም። ጸላዮቹ ሲደክሟቸው ለቀቋትና በቃ እየተመላለሽ እየመጣሽ ያው እናስተምርሻለን፣ ወደ ልቧ መልሳት መልሳት ወደ ልቧ መልሳት የሚባል ነገር አለ። ወደ ልቧ መለሷት ማለት ነው። ልክ እንደዛ ከሆነ በኋላ ልጅቷ depression ውስጥ ገባች፣ ጭንቀት ውስጥ ገባች ማለት ነው። አንደኛ አጋንንት አለብኝ፣ ሁለተኛ የማይወጣ አጋንንት ነው ያለብኝ። ወች ልጅቷ የገባችበትን ሀሳብ ማለት ነው። አጋንንት አለብኝ፣ ያለብኝ ደግሞ ምንም አይል ነው፣ የማይወጣ ነው። በኃይለኛ አገልጋዮች እንኳ ታዞ ምን አይልም፣ አይወጣም። ስለዚህ እኔ ምንድን ነኝ? በቃ ከንቱ ሰው ነኝ እና ጭንቀት፣ ሰው አጠገቤ ካልተቀመጠ መንቀሳቀስ አልችልም፣ ፍርሃት፣ ትምህርት ቤት ሄጄ መማር አልችልም፣ ግራ ተጋባኝ አለች። በቃ ለ6 ወር ለሰው ለማውራት ምን ብዬ ላውራ? እኔ ነኝ የምጨነቀው አለብኝ፣ የሆነ ድምፅ የምሰማ ይመስለኛል ምናምን confusion ውስጥ ገባች ማለት ነው። ሰይጣን በተከፈተው በር mind ዷን አበላሸ። መጨረሻ ላይ አንድ ወንድም አለኝ አለች። ያው መደበሬን፣ መጨነቄን፣ ግራ መጋባቴን ስለሚያዩ ወደ ካፌ፣ ወደ መዝናኛ ቦታ ምናምን ይወስዱኛል አለች። ለመጨረሻ ጊዜ አንድ ወንድሜ ነይ እንሂድ እንዝናና አለኝና ዋና ገንዳ ውስጥ ገባን አለች። እና ዋና እንደዚህ እየዋኘሁ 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 እያለ አይምሮዬ ነፃ እየሆነ ነፃ እየሆነ ነፃ እየሆነ ልክ ከዋና ስወጣ ነፃ ሰው ሆኜ ወጣሁ አለች። እቺ ሴትዮ ጠበል ነው ማለት ነው የገባችው? No፣ መጀመሪያም አይምሮዋን ምን አድርገውት ነው? Shrink አድርገውት ነው፣ አስደንግጠዋት ነው እንጂ አጋንንት ኖሮባት አይደለም። ኢየሱስ ክርስቶስ ጌታ ነው። በክርስቶስ ኢየሱስ የተሰጠን ሕይወት በጠላት ኃይል ሁሉ ላይ ከአሸናፊዎች በልጠን ምን እንድንል ነው? እንድንኖር ነው።
የሚያሸንፍ እንጂ የሚሸነፍ አይደለም። እኛም በክርስቶስ ኢየሱስ የተሰጠን ሕይወት ከአሸናፊዎች የመብለጥ ኃይል ነው። ከአሸናፊዎች፣ ከሰነፎች አይደለም፣ ከትንንሾች አይደለም፣ ከአሸናፊዎች። ክብር ለጌታ ይሁን። ነገር ግን ዓይን ካልተከፈተ፣ ካልበራ፣ በውስጥ ያለውን ነገር ካላወቅ እንደ ግያዝ ነው የምትሆነው። ልክ እንደ ግያዝ ነው የምትሆነው። የሚታይ በውጭ ያለው ነው። የሚታይ ሰራዊቱ ነው። የሚታይ ሊመጣ ያለው ነገር ነው። ነገር ግን በውስጥ ያለውን ነገር ብታይ፣ እግዚአብሔር ለአንተ የሰጠህን ነገር ብታይ፣ የመጣው ነገር አንተን ምን አያደርግም? Defeat አያደርግህም፣ አያሸንፍህም፣ አይምሮህን አይገለውም። እዩት ግያዝን ያደረገው። ልክ ሰራዊቶቹ ሲያይ እንደዚህ አለ፣ መጣ፣ አባቴ አባቴ ተከበናል አለ፣ ተከበናል፣ ተይዘናል አለ። ከዛ በኋላ ይሄኛው ሰውዬ ደግሞ የሚያየው ከእሱ ጋር ያለው ነው፣ ያስቀመጠውን የተሰጠውን ጸጋ ነው። የሚታዩት የተከበበበት መከበብ ነው። ክብር ለጌታ ይሁን። መጽሐፍ ሲናገር በውስጥሽ ክብር በዙሪያሽ እሳት ቅጥር ነኝ ይላል። እግዚአብሔር እኮ እንደዚህ ነው አንተን የሚንከባከብ።
እውነት ነው።
በውስጥ ምንድን ነው? ክብር ነው። በዙሪያ ደግሞ ምንድን ነው? የእሳት ቅጥር ነው። ያንን የእሳት ቅጥር አልፎ ወደ አንተ ዓለም የሚገባ የለም።
አሜን።
ይበላል፣ ይቃጠላል፣ ይጨነቃል።
እውነት ነው።
በርን ከከፈትክ ብቻ ነው በፈቃድ እግዚአብሔር ጣልቃ ስለማይገባ ዞር የሚለው እግዚአብሔር። እምለው ገብቷችኋል? ነገር ግን እጅህን በሱ በዘረጋ ጊዜ ሁሉ የሚከብህ እጅ አለ። ግያዝ ያንን አያይም። ለምን? በባህሪው እግዚአብሔርን የሚከተል ሰው አይደለም። ግድ የለውም ስለ እግዚአብሔር። የሚያስበው ስለ ገንዘብ፣ እንዴት በአገልግሎቱ success አግኝቶ ስለሚሰበስበው ሀብት ነው የሚጨነቀው። ስለሚያገኘው ክብር፣ ስለሚያገኘው ዝና፣ ስለሚያገኘው የኤልሳ ጓደኛ፣ የኤልሳ እጅ አስታጣቢ ሆኖ ስለሚያገኘው ድንቅ ስም ነው የሚጨነቀው። ዛሬ በጣም ብዙ ሰዎች በዚህ በግያዝ በሽታ ተይዘዋል። በጣም ብዙ ሰዎች የሚያስቡት በተሰጣቸው grace ስለሚሰበስቡት ሀብት ነው። የሚያስቡት በተሰጣቸው ጸጋ ስለሚያገኙት ዝናና ክብር ነው። የሚያስቡት ሰዎች በቃ እንዴት ጠብርግፍ እንደሚሉላቸው ነው። የእግዚአብሔር ሰው ግን የሚመጣውን ሰራዊት ሳይሆን የሚያየው የተከበበበትን የእግዚአብሔርን ክብር ነው።
አሜን።
የተከበበበትን የእግዚአብሔርን እጅ ነው። የተሰጠውን ኃይል ነው። ኢየሱስ ጌታ ነው። ስለዚህ ጌታዬ ጌታዬ መጡብን ደረሱብን ሲል ምንም አላለም። እግዚአብሔር ሆይ የግያዝን ዓይን ክፈትለት ነው ያለው። አሁን ነገሩ እዛው አለ። ችግሩ ግን የዓይኑ አለመከፈት ነው። በጌታ በኢየሱስ ክርስቶስ ስም በእናንተ ውስጥ ያለውን ታስተውሉ ዘንድ ዓይናችሁ ይከፈት፣ የልቦና ዓይናችሁ ይብራ። ኢየሱስ ጌታ ነው። ልክ ያ ብርሃን ሲበራ ነው በውስጣችሁ ያለውን መመንዘር የምትጀምሩት። እንዴ እግዚአብሔር ከኔ ጋር ነው no ትላላችሁ። በከሌ እንደሆነ በእኔ አይሆንም። አለበለዚያ ግን ይሄ ነገር የመሬት ጭርፍታ ስትሰሙ ኦ ይሄ ነገር እኔም ላይ ይመጣ ይሆን እንዴ? ይሄ ነገር እኔንም ይዘኝ ይሆን እንዴ ትላላችሁ። ለምን? የተያዛችሁበትን ኃይል በውስጣችሁ የተቀመጠውን ምን ስለማታዩ፣ ክብር ስለማታዩ ነው። በተቃራኒ ኃይል ላይ ጸንታችሁ መቆም፣ መቃወም፣ resist ማድረግ የማትችሉ በውስጣችሁ ኃይል ስለሌለ ሳይሆን የዛን ኃይል ጉልበት understand ስላላረጋችሁ ነው። እስቲ በክርስቶስ በሉ፣ በሁሉ ነገር ላይ የበላይ ተደርጌያለሁ።
በክርስቶስ በሁሉ ነገር የበላይ ተደርጌ።
በቃ የበላይ ተደርገሃል። ሕግ እንኳን ራስ ነህ እንጂ ጅራት አይደለም ይላል። ይሄ የጸጋ አስተምህሮ ብቻ አይደለም። በሕግ ዘመን ድሮ ሙሴን ለተከተሉ የእስራኤል ልጆች እግዚአብሔር እንደዚህ ብሏቸዋል። አንተ በነገር ሁሉ የበላይ ነህ እንጂ የበታች፣ ራስ ነህ እንጂ ጅራት አይደለህም። በክርስቶስ ኢየሱስ የተሰጠውማ እንዴት ይበልጥ! ኢየሱስ ጌታ ነው።
እስቲ ዳግመኛ በመወለዴ ምክንያት በሉ አዲስ ሰው ሆኛለሁ።
ዳግመኛ በመወለድ
ያ አዲስ ማንነቴ ሁሉን ይገዛል።
ሁሉን ይገዛል።
ያ ሁሉን ይገዛል። አያችሁ፣ ያንን ሰውነታችሁን ነው ማውጣት ያለባችሁ፣ shine እንዲያደርግ ማድረግ ያለባችሁ፣ የሚበልጠውን ህይወት እንዲያይ። ኢየሱስ ጌታ ነው። መጽሐፍ ሲናገር ወራሹ ይላል ሕፃን ሆኖ ባለበት፣ ምን ሆኖ ባለበት?
ሕፃን ሆኖ።
ሕፃን ሆኖ ባለበት፣ ምንም የሁሉ ጌታ ቢሆን ማንነቱ ምንድን ነው? የሁሉ ጌታ። ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም ይላል። አያችሁ፣ የሁሉ ጌትነትን ትተን በባርነት ስርዓት የምንኖረው በምን ምክንያት ነው ብላችሁ ብትጠይቁ በውስጣችን ያለውን ህይወት ወይም ደግሞ ዳግመኛ የተወለድንበትን አዲሱን ሰው ኃይል አላለማመድ ነው። ኃይል አላለማመድ ነው። ካቆምንበት የአዳምን ህይወት ነው እየኖርን ያለ ነው። ያ የሚፈራው፣ የሚደነግጠው፣ እምነት የሌለው፣ ተስፋ የሌለው፣ ግራ የሚጋባው የመጀመሪያውን አይነት ህይወት፣ የመጀመሪያውን አይነት አካሄድ፣ የመጀመሪያውን አይነት ልምምድ፣ የመጀመሪያውን አይነት ስራ፣ የመጀመሪያውን አይነት ስራ በዛው ነው የቀጠልነው። ሃይማኖት ቀይረን ማለት ነው። Religion ቀይረን፣ ቡድን ቀይረን፣ ስብሰባ ቀይረን፣ ከነበርንበት ስብሰባ እናንተ አታውቁም ብለናቸው መጣንና እዚህ ካቆምንበት ቀጠልን። ለምን? በውስጣችን የተፈጠረውን አዲሱን ሰው feed አላደረግነው። ምን ስልጣን፣ እውቀት፣ ጥበብ፣ ማስተዋል። ልክ ያንን መመገብ ሲጀምር ግን bold እየሆነ ይመጣል። ወደ ተሰራበት ማንነት፣ ወደ ሁሉ ወራሽነት። እስቲ በውስጤ ያለው በሉ የበረታ ነው፣ ኃይለኛ ነው። ኢየሱስ ጌታ ነው። ሁሉን ገዝቶ ውጦ ማለፍ ይችላል። ያ identity ያችሁ ነው መሰራት ያለበት። አለበለዚያ ህይወታችሁ ምንድን ነው የሚሆነው ብላችሁ ብትጠይቁኝ ስለ አንድ ነገር ሁል ጊዜ ከውጭ solution ፈላጊዎች ትሆናላችሁ። ስለ አንድ ነገር ሁል ጊዜ የሆነ ሰው መጥቶ እንዲነግራችሁ ትፈልጋላችሁ። Confirmation ትፈልጋላችሁ። ከዚህ ከዛ ታፈላልጋላችሁ። ከውስጣችሁ አትፈልጉም። ከእናንተ ውስጥ አትፈልጉም። ለምን? በውስጣችሁ ያለውን ኃይል understand አላደረጋችሁም። እግዚአብሔር የሰውን ፊት ሳያደላ ለእያንዳንዳችን ብቃትን ሰጥቶናል። ብቃትን ሰጥቶናል። ኃይልን ሰጥቶናል። ብርታትን ሰጥቶናል። ያካፈለን የኃይል መንፈስ አለ። በሰይጣን በምናምን በምናምን አጋንንት በማስወጣት ላይ ብቻ አይደለም። በማንኛውም የህይወት አይነት፣ በማንኛውም የህይወት ስርዓት በዛ ኃይል እንድንገባ እንድንወጣ እግዚአብሔር ፈቅዶልናል። ነገር ግን ብዙዎቻችን ያንን ከመለማመድ ይልቅ የድሮአችንን ታሪክ ማድረግ ነው የምንፈልገው። የምናውቀውን፣ sense የሚያደርገውን፣ ነፍሳችን የምታጣጥመውን ነገር ነው መቀጠል የምንፈልገው። Please ከነፍስ ማጣጣም ውጡ። የሚጠቅማችሁ አይደለም። የሚጠቅማችሁ በ spirit ኣችሁ ውስጥ ያለው የከበረውን የእግዚአብሔርን ነገር በነፍሳችሁ ውስጥ አውጥታችሁ በስጋችሁ መግለጥ ነው። የዚያን ጊዜ እግዚአብሔር በሚገለጥበት ጊዜ፣ ኢየሱስ ጌታ ነው፣ በምስክርነትና በኃይል መቆም ትችላላችሁ። ያለ ግራ መጋባት በነገሮች ሁሉ ፊት ድል ነሺ ህይወት ትለማመዳላችሁ። ድል እየነሳችሁ ትሄዳላችሁ። ከክርስቶስ ጋር ድል ነሱ ነገሱ ነው አይደል የሚለው? የንግስናን life ትለማመዳላችሁ። አለበለዚያ ግን በነገር ሁሉ ከውጭ ነገርን እየፈለጋችሁ ያለ ድፍረት ትኖራላችሁ። በክርስቶስ ኢየሱስ የተሰጠን ኃይል የድፍረት መንፈስ ነው። ኢየሱስ ጌታ ነው። የምን መንፈስ ነው? የድፍረት መንፈስ ነው። ጳውሎስ የተሰጣችሁን የድፍረት መንፈስ ምን አታድርጉት ይላል? አትጣሉት። እንድትጥሉት አይደለም የተሰጣችሁ። ምን እንድታደርጉት ነው? ደፍራችሁ እንድትሄዱበት፣ ወጥታችሁ ነገርን እንድታደርጉ። ይህ ወንጌል ስለ መስበክ ድፍረት ብቻ አይደለም። በህይወታችሁ አንዲት እህት ስትነግረኝ ምን አለች? እኔ አለች ብዙ ነገሮችን በልዝብነት እመለከታለሁ። በልዝብነት እየሄደ ነገር እየተበላሸ እየተበላሸ እየጠፋ ሲል ምንድን ነው የሚሆነው? ምን ሊሆን ነው? ያ በማሰላሰል ይሄ ነገር ወዴት ሊያመራ ነው? ይሄ ነገር ምን ሊፈጠር ይሆን? ይሄ ነገር ሊሞት ነው? ሊጠፋ ነው? ሊወድቅ ነው? እያልኩ ብቻ በመከታተል ነገሬ ላይ ያለው አለ። ልክ ሊጠፋ ትንሽ ሲቀረው የሆነ ኃይል ከውስጥ ይወጣል። ኢየሱስ ጌታ ነው። No፣ አይሞትም። ኢየሱስ ጌታ ነው። አይበላሽም። እንደገና ይቆማል። እግዚአብሔር ከኔ ጋር ነው። መናገር እጀምራለሁ አለች። ያ እየጠፋ የነበረው ነገር መልማት ይጀምራል። ኢየሱስ ጌታ ነው። እየወደቀ የነበረው ነገር መነሳት ይጀምራል። ከደጅ ሊወጣ የነበረው መመለስ ይጀምራል። ክብር ለጌታ ይሁን። ያንን ድፍረት፣ ያንን ኃይለኛነት አስታውሳለሁ። ይህች ልጅ ስትመሰክርልኝ አንድ ጊዜ ልጇ እስር ቤት ታስሮ ነበርና በዛ በእስር ቤት ውስጥ ሆኖ ዳኛው ምንም አድርጎ አይደለም፣ ግን racist ስለሆነ deport መደረግ አለበት አለ ማለት ነው። ምን መደረግ አለበት? ሲታሰር እዛ ሊማር ነው፣ ይማራል፣ እግዚአብሔር ያውቃል፣ እዛ ሄዶ ተምሮ ተለውጦ ይመጣል እያለች ነው በልዝብነት ያየችው ልጇ ታስሮ እያለ ማለት ነው። ተምሮ ይመጣል፣ ይፈታል፣ ብዙ ትምህርቶችን ያገኛል እስር ቤት እያለች ነው ስታይ የነበረው። መጨረሻ ላይ ግን በፍርድ ወንበር ላይ ቆመና ዳኛው አንድ ልጇ ነው ሲፈርድ እንደዚህ አለ፣ deport መሆን አለበት ሲባል ከአባትና ከእናቱ ተለይቶ ከለመደው society ወደ ሀገሩ ሊላክ ማለት ነው። ልክ ይህንን deport የሚለውን ነገር ስትሰማ ያኔን የሆነ ቦታ ስራ ሰራ ነበረ። ወጣችና ደወለች። ፓስተር እንደዚህ እኮ ተባለ፣ እንደዚህ እኮ ተባለ ስትለኝ ይሄን ያለው ማን ነው ስላት ዳኛው አለ፣ በቃ ተወሰነ፣ deport ተባለ ስትለኝ no እግዚአብሔር አላለም። እስቲ አሜን በሉ። ይሄን ያለው ዳኛው ነው እንጂ እግዚአብሔር አይደለም። እግዚአብሔር አላለም ስላት immediately ኃይል ወደ ውስጧ ገባ። No እግዚአብሔር አላለም፣ ልጄ deport አይደረግም። ተወስኗል እኮ ተወስኗል፣ deport ተብሎ ማለት ነው። No እግዚአብሔር አላለም በሚለው እምነቷ ቆመች። ከዛ በኋላ ጠበቃ appeal አለ። No deport መባል የለበትም ሌላ ሰው ይልን ተባለና በሚቀጥለው ቀጠሮ ሌላ ሰው አለ ማለት ነው። ሲያ እንዲያውም ልጁ ይህንን ያህል ወር እስር ቤት መታሰር አልነበረበትም። እረ ኢየሱስ ጌታ ነው። እንዲያውም ልጁ በስህተት ነው የዚህን ያህል የታሰረው። እንኳን deport ሊደረግ ተመክሮ ተቀጥቶ ነው መውጣት ያለበት ተብሎ አሁን ልጁ በቅፏ ነው ያለው። ክብር ለጌታ ይሁን። ያንን power ነው፣ ድፍረት ነው። በማንኛውም ትልቅ በሆነ በገዘፈ ነገር ላይ በጣም ትልቅ የመጨረሻ በተባለው ጥግ በተባለው ነገር ላይ ኃይላችሁን መጠቀም ስትጀምሩ እንደዚህ የሄደው ነገር መቅናት ይጀምራል። ቀጥ ማለት ይጀምራል። መውጣት ይጀምራል። ነገሬ ሞተ በቃ ልቅበረው ካላችሁ ይቀበራል አይደል እንዴ? ቀብራችሁት ልትሄዱ ትችላላችሁ። ነገር ግን የሞተውን ነገር የሚያስነሳ ኃይል በእኔ ውስጥ አለ። ትዳሬ ይለመልማል። ኢየሱስ ጌታ ነው። የተበላሸው ነገሬ እንደገና ይታከማል። ስራዬ አገኘዋለሁ። በዚህ ነገር ያጣሁትን በዚህ አገኘዋለሁ። እግዚአብሔር አላለም ማለት ስትጀምሩ ድፍረታችሁ ከእናንተ መውጣት ይጀምራል። እግዚአብሔር ደግሞ በእምነትና በድፍረት የሚወጡትን አያሳፍራቸውም። በሱ የተወራረዱትን አያሳፍራቸውም። በድፍረት መንፈስ ነገርን መዋጥ ይችላል። በክርስቶስ ኢየሱስ ስም በክርስቶስ ኢየሱስ በተሰጠው በኃይል መንፈስ possess መሆን ይሁንላችሁ። በቃ በዛ ውስጥ መግባት፣ ያንን ኃይል መያዝ፣ በዛ እምነት መውጣት፣ በዛ ድፍረት መሄድ፣ ማድረግን ታደርጋለህ አይደል የሚለው ታከናውናለህ፣ ይሆንልሃል፣ ይከናወንልሃል። ከዛ ካልጀመርክ ግን ምንድን ነው የምትለው? ሰዎች እንደዚህ ይሉናል። አንድ ወንድም ደወለልኝና እንደዚህ ያለኝ፣ ፓስተር በጣም ይገርመኛል። ሁል ጊዜ እናንተ ይነካዋል። ያ ብቻ አይደለም፣ ተነሽ ተነሳ ይላል። ነገሩ ምን ይላል? ይነሳል። ሬሳውን እኮ ነው አንተ ጎበዝ ብሎ የሚጠራው ኢየሱስ። ሬሳ ጎበዝ ይባላል እንዴ? ለሞት የተሸነፈውን እጅ የሰጠውን ሰው አንተ ጎበዝ እልሃለሁ ተነሳ ይላል። ያ የሞተው ነገር ምን ይሆናል? ሕያው ይሆናል። በክርስቶስ ኢየሱስ ስም የተሰጣችሁን የኃይል መንፈስ፣ የተሰጣችሁን የ victory መንፈስ፣ የተሰጣችሁን የክብር መንፈስ፣ የተሰጣችሁን የድፍረት መንፈስ በኢየሱስ ስም መቀዳጀት ሆኖላችኋል።
አሜን።
ልክ ይህ እውቀት ወደ እናንተ ሲመጣ practice ማድረግ ጀምሩ። ውጡና እኔ እግዚአብሔር ከኔ ጋር ነው። እግዚአብሔር ከኔ ጋር ነው ማለት እኮ ትልቅ ነገር ነው።
አሜን።
እግዚአብሔር ከኔ ጋር ከሆነ ማን ይቃወመኛል? ማን ሊቋቋመኝ ይችላል? ብቻ እግዚአብሔር ከኔ ጋር ይሁን። ኢየሱስ ጌታ ነው። ስለዚህ በነገር ሁሉ ማሸነፍ ነው እንጂ መሸነፍ የለም። ድል ማድረግ ነው እንጂ ድል መደረግ የለም። አደጋ፣ ጭንቀት፣ የቀትር ጋኔን ምናምን ሊያገኝ አይችልም። ለምን? እግዚአብሔር ካንተ ጋር ነው። ኃይሉ ካንተ ጋር ነው። ስለዚህ ነገር በፍርሃት በጭንቀት ምን ይሆን ይሆን በሚለው ሀሳብ አይደለም የምትገናኘው። ኢየሱስ ጌታ ነው። በሚቀጥለው ጊዜ ስንገናኝ በኃይል ውስጥ የስሙን ኃይልና የደሙን ኃይል እናያለን። በክርስቶስ ኢየሱስ ስም ውስጥ ያለውን ኃይልና የደሙን ኃይል እናያለን። ዛሬ ግን በውስጣችሁ የተሰጣችሁን በክርስቶስ ኢየሱስ identical የተደረጋችሁበትን ያንን የህይወት አይነት እንድትገልጡ እግዚአብሔር የኃይልን በትር ከጽዮን ልኮላችኋል።
አሜን።
በጠላታችሁ መካከል መግዛት ሆኖላችኋል። እስቲ የገባው ሰው እጁን ያሳይ።
አሜን።
ኢየሱስ ጌታ ነው። እስቲ እኔ ኃያል ነኝ በሉ።
እኔ ኃያል ነኝ።
እንደገና እኔ ኃያል ነኝ በሉ።
እኔ ኃያል ነኝ።
በቃ እናንተ ማለት ኃያላን፣ ኃያላን ኃይለኞች ናችሁ።
አሜን። እውነት ነው።
ይሄን ያላችሁ ማን ነው ብላችሁ ጠይቁ። የእግዚአብሔር ቃል ነው።
የእግዚአብሔር ቃል።
ማንም እናንተን ኃያል ብሎ ሊሾማችሁ አልመጣም። ከሰማያት ሰማያት የወረደው የናዝሬቱ ኢየሱስ እናንተን ኃይለኛ አድርጓችኋል። የኃይል መንፈስ በእናንተ ላይ መጥቷል። ስለዚህ እንደ አቅማችሁ ሳይሆን እንደ አቅሙ ማሰብ ትጀምራላችሁ።